السلام عليكم ورحمة الله وبركاته ውዶቼ፣ ዛሬ የምንሰራው steak ነው። Steak ኡን አዘጋጅቸዋለሁኝ። ቀደም ብዬ ቀምሜ አዘጋጅቸዋለሁኝ። ቆንዶ በርበሬ የተፈጨና ጨው አድርጌ ነው ያዘጋጀሁት። ይኸው የምጠብስበትን መጥበሻ ጥጃለሁኝ። መጥበሻውም ሞቋል። ትንሽ ዘይት አደርጋለሁኝ እንዳይዝብኝ ማለት ነው። ከዛ ዘይቱን በዚች ብሩሽ በዚህ መልኩ አዳርሰዋለሁኝ። Steak ኡን እንዳይዝብኝ ነው ጥረቴ። ዘይት ካልቀባሁት ይይዝብኛል። ያለ ዘይት ደግሞ አይቻልም። ዘይት ብዙም አይደረግም፣ ትንሽ ነው። ይኸው ተዳርሷል። አሁን steak ኡን እያነሳሁኝ እሱ ላይ አደርጋለሁኝ ማለት ነው፣ መጥበሻው ላይ። ቢስሚላህ። ይኸው ይሄን ይመስላል። አድርጌዋለሁኝ። Steak የሚቀርበው ከድንች ጥብስ ጋር ነው። ድንች ጥብስም ይኸው እየጠበስኩኝ ነው። ድንቹን መጀመሪያ ልጬ አጥቤው ሰነጣጥቄ ይኸው በዚህ በረጃጅሙ ቀጫጭን ረጃጅም አድርጌ ሰነጣጠቅኩኝና ንጹህ ውሃና ጨው አድርጌበት ዘፍዝፌ አቆየሁኝ። አንድ ሰዓት ያህል ተዘፍዝፏል። ከዛ ዘይቱን ድስት ላይ ያደረግኩኝ፣ እሳት ላይ ጣድኩኝ። ዘይቱ ሲፈላ ድንቹን ጨመርኩኝ። ይኸው እንደምታዩት በዚህ መልኩ እየተጠበሰ ነው ማለት ነው። ገለብጠዋለሁ። መድረቅ የለበትም። ቶሎ ቶሎ ነው የምገለባብጠው። እንዳልኳችሁም መድረቅ የለበትም። እየደረሰ ነው። ትንሽ ቀርቶታል። ድንቹ ደርሷል።
ድንቹን አወጣዋለሁኝ። አሁን በቅቶታል። በቃ እንደዚህ ሆኗል። አሁን ይወጣል። ይሄን ይመስላል። ስቴኩም በቅቶታል። ከዚህ በላይ አልገለብጠውም፣ አወጣዋለሁኝ። አያችሁ፣ በቆንጆ ሁኔታ ጥብስ ብሏል። ሽታው ራሱ በጣም ደስ ይላል። ቆንጆ በርበሬው ቆንጆ ሽታ አምጥቷል። በቃ አወጣዋለሁ አሁን። ይሄን ይመስላል። ይቅርታ፣ ይሄን ይመስላል። ይኸው አሁን እንዲህ ከፈትፈት ያደረግኩት ለምንድን ነው? አውቄ ነው። እዚች መሀል ላይ በጣጥሷን እንትኗን ድንቿን ለማድረግ ፈልጌ ነው ማለት ነው። ተመልሰን እንገናኛለን። ተመልሼ መጥቻለሁ ውዶቼ። ይኸው ሶሱ ይሄን ይመስላል። ስቴኩ ይኸውና በዚህ መልኩ ነው የሚቀርበው። እኔ እንዲህ ነው የማቀርበው ማለት ነው። እኔ ሶሱን ከላይ አላፈስም፣ ምክንያቱም እያንዳንዱ ሰው ሲበላ እንደየፍላጎቱ ላዩ ላይ እያደረገ ይበላል ማለት ነው። بالعافية ብያለሁ። ኑ አብረን እንብላ፣ تفضلوا።